አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልናቸውን መረጃዎቻችንን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ሰበር መረጃም ሙፍቲ ሀጅ ዑመር ኢድሪስ እና ሼህ ቃሲም ታጁዲን በፍርድ ቤት ተከሰሱ። ዛሬ በደረሰን መረጃ የመጅሊሱ ፕሬዝዳንት ሙፍቲ ሀጅ ዑመር ኢድሪስ እና ዋና ጸሐፊው ሼህ ቃሲም ታጁዲን መከሰሳቸውን አውቀናል። አንደኛ፣ ከሕግና ከመጅሊሱ መተዳደሪያ ደንብ ውጪ ባልተሰጣቸው ስልጣን በስራ አመራር ቦርዱ ላይ የጻፉትን የእገዳ ደብዳቤ ለማሰረዝ፣ ሁለተኛም ተከሳሾቹ በህገ ወጥ መንገድ የፈጸሙት የስራ አስኪያጅ ቅጥር እንዲሰረዝ ለማድረግ፣ ሶስተኛ ተከሳሾቹ በህገ ወጥ መንገድ በመጅሊሱ ስም ያስቀረጹት ህገ ወጥ ማህተም አገልግሎት ላይ እንዳይውልም ለማስቆም፣ አራተኛም ተከሳሾቹ የጠቅላይ ምክር ቤቱን ወይም መጅልሱን የባንክ ሂሳብ ለማንቀሳቀስና ተጨማሪ የባንክ አካውንቶችን ለመክፈት እያደረጉ ያለውን ህገወጥ ተግባር በህግ ኃይል ለማስቆም በሚሉና አራት ዋነኛ ጉዳዮች የስራ አመራር ቦርድ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ ፍትሐ ብሔር ችሎት የክስ አቤቱታ ማስገባታቸውን ለማወቅ ችለናል። በሌላ በኩል ባለፈው ሳምንት ተከሳሾቹ የዛሬ ከሳሾቻቸውን የስራ አስፈጻሚ ቦርዱን አባላትን መኪና ይመልሱ የሚል ክስ ከፍተውባቸው እንደነበረ መዘገባችን ይታወሳል። መረጃውን ያገኘነው ከራዲዮ ነጋሽ ነው። በሌላ መረጃም ለ40 ዓመታት በመስጅድ ነበዊ ሸሪፍ ኻዲምነት ሲያገለግሉ የነበሩ አባት ወደ አኼራ ሄዱ። የ80 ዓመቱ ሙቅተዳ አዛውንትና ለ40 ዓመት በመዲነቱል ሙነወራ የሚገኘው መስጅድ ነበዊ በኻዲምነት ሲያገለግሉ ቆይተው በቅርቡ ተሰናብተዋል። የአዛውንቱ ታሪክና ምስላቸው በ social media ከተዘዋወረ በኋላ በርካታ የሳውዲ ዜጎች በ GoFundMe በመክፈት መርዳት የጀመሩ ሲሆን አዛውንቱ መሰናበት ሳይሆን ከዚህ በኋላ በክብር የሚኖሩበት ሁኔታ መመቻቸት አለበት ሲሉ መንግስታቸውን እየጠየቁ ነው። አብዛኛዎቹ የሳውዲ ዜጎችም መንግስታቸው ረጅም ጊዜ ላገለገሉ ለውጭ ዜጎች ሰራተኞች ቋሚ የመኖሪያ ፍቃድ እንዲሰጣቸው ግፊት እያደረጉና እየጠየቁ መሆኑ ሲታወቅ ለአዛውንቱም ረጅም ጊዜ ላገለገሉበት በቂ ድጎማ መደረግ አለበት ሲሉ ጠይቀዋል። የሸርቀላ አውሰጥ ጋዜጣ ጋዜጠኛና ጸሐፊ የሆነው ሐማድ አልመጅድ ስለ ሰራተኞች ጉዳይ ታላቁን company ሳውዲ ቢንላዲን ግሩፕን በጉዳዩ ላይ ማነጋገሩንም ጠቅሷል። የሳውዲ ሴት ጋዜጠኛና ጸሐፊ ሙኒራ መሰል ሰራተኞችና ግለሰቦች መብታቸው ተጠብቆና ተከብሮ መስራት የሚችሉበት ሁኔታዎች መመቻቸት አለባቸው ካለች በኋላ በዚህ ላይም የበኩሏን እንደምትወጣም ገልጻለች። ቀጣይ በሆነ መረጃም ሀረማያ ዩኒቨርሲቲ ለአቶ አብዱላሂ አልሸሪፍ የክብር ዶክትሬት አበረከተም። ዩኒቨርሲቲው ለአቶ አብዱላሂ ሸሪፍ የክብር ዶክትሬት ያበረከተው በተለይ በቅርሶች ጥበቃና በሐረር ከተማ የግል ሙዚየምን ያቋቋሙ መሆኑን በመጥቀስ ነው። አቶ አብዱላሂ ሸሪፍ ተወልደው ባደጉበት ሐረር ከተማ ውስጥ መኖሪያ ቤታቸውን ሙዚየም አድርገው ለ17 ዓመታት ቅርሶችን ያስጎበኙ ሲሆን ኋላም ለሙዚየም የሚሆን ቤት አግኝተው ቅርሶቻቸውን አዛውረዋል። በሙዚየማቸው ከ800 ዓመት በላይ የሆናቸው የብራና መጽሐፍት፣ 3700 የሐረሪ መገበያ የነበሩ የገንዘብ ኖቶችና ሳንቲሞች አሏቸው። በተጨማሪም አካባቢውን ባህል የሚያሳዩ አልባሳትና ጌጣጌጦች፣ የጦር መሳሪያዎች እንዲሁም የቤት ውስጥ መገልገያ ቁሳቁሶች በሙዚየሙ አሉ። አካባቢውን ያስተዳድሩ የነበሩ መሪዎችን እንዲሁም አጠቃላይ አኗኗሩን የሚያንጸባርቁ ስዕሎችም ይገኛሉ። አብዛኛዎቹ ከህብረተሰቡ የተሰጣቸው ቢሆንም በግላቸው የሰበሰቧቸው ቅርሶችም ጥቂት እንዳልሆኑ ይነገራል። ሀረማያ ዩኒቨርሲቲ በተመሳሳይ ለአቶ አባዱላ ገመዳ በመንግስት የተለያዩ የስራ ኃላፊነት የማህበረሰቡ ህይወት እንዲለወጥ አመራር በመስጠት እንዲሁም በትምህርት፣ በጤና፣ በግብርና መስክ፣ በስነሰብና ህብረተሰብ ሳይንስ ዘርፍ አስተዋጽኦ አበርክተዋል በማለት የክብር ዶክትሬት ሰጥቷቸዋል።
ቀጣይ በሆነ መረጃችን ሁለት የትግራይ ጊዜያዊ አስተዳደር ኃላፊዎች ከስልጣናቸው መነሳታቸው ተነገረም። የትግራይ ክልል ጊዜያዊ አስተዳደር የሕዝብ ግንኙነት ኃላፊ የነበሩት አቶ አምዶም ገብረስላሴና የኮንስትራክሽን መንገድና ትራንስፖርት ቢሮ ኃላፊው አሉላ ሀብተአብ ከኃላፊነታቸው መነሳታቸው ተነግሯል። ጉዳዩን በተመለከተ ቢቢሲ ትግርኛ ከስልጣናቸው ከተነሱት መካከል አቶ አምዶም ገብረስላሴ ይህንኑን አረጋግጠውልኛል ብሏል። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ በትናንትናው ዕለት ከስልጣናቸው እንደተነሱ የሚገልጸውን ደብዳቤ እንደሰጧቸው ጨምሮ ዘግቧል። ለአቶ አምዶም ከስልጣን መነሳት ምክንያት ነው የተባለው ፓርቲያቸው አረና የክልሉን ወቅታዊ ሁኔታ በተመለከተ ያወጣው መግለጫ ሲሆን፣ ሌላኛው ኃላፊ አሉላ ሀብተአብ በበኩላቸው ከክልሉ ውጭ ያሉ ኃይሎች በትግራይ ውድመት አድርሰዋል በሚል መናገራቸው እንደሆነም ተገልጿል። በመጨረሻም የአቶ ልደቱ አያሌው አዲስ መጽሐፍ ስጦታ ከእስር ቤት ለገበያ ቀረበ። ከሰሞኑ በገጠማቸው የጤና እክል ሰበብ ለጊዜው ከፖለቲካ መገለላቸውን ያሳወቁት አቶ ልደቱ አያሌው ስጦታ ከእስር ቤት የተሰኘ ርዕስ ያለው አዲስ መጽሐፍ ለገበያ ማቅረባቸው ታውቋል። የአቶ ልደቱ አዲስ መጽሐፍ የህገ መንግስት አማራጭ ረቂቅ የያዘ መሆኑ ተነግሮለታል። ፖለቲከኛው በመጽሐፉ ያዘጋጁትን ረቂቅ በተመለከተም የህገ መንግስቱ መሻሻል ለሀገሪቱ የፖለቲካ ችግሮች መፈታት የሚኖረውን ምትክ የለሽ አዎንታዊ አስተዋጽኦ የሚገነዘቡ መገናኛ ብዙኃን፣ የፖለቲካ ፓርቲዎች፣ ምሁራንና ዜጎች በረቂቅ ሰነዱ ላይ ውይይት በማድረግ ትችት እንዲያቀርቡና እንዲያዳብሩት፣ ከተቻለም ሰነዱን በመጪው ምርጫም ሆነ በቀጣዩ የትግል ሂደት የጋራ የትግል አጀንዳ አድርገው እንዲጠቀሙበት ሲሉ ጥሪ አቅርበው ነበር። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያገኙ።